ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ዋላችሁ? ይህ የጃኖ ቅማንት ሚዲያ የዕለታዊ ዘገባችን ሰዓት ነው። በዛሬው የዕለታዊ ዘገባችን በጭልጋና በላይ አርማጭሆ ወረዳዎች ሲሰጥ የቆየው የሚሊሻ ስልጠና የቅማንትን ኮሚቴ ለመጨረሻ ጊዜ እንደመስሳለን በሚል መጠናቀቁን፣ የብልጽግና ካድሬዎች የቅማንትን ሕዝብ በማዳበሪያ ዋጋ ሲያጭበረብሩት መክረማቸው መጋለጡን፣ የሃይማኖት ተቋማት ጉባኤ የተባለው የሃይማኖትና የመንግስት ጥምር የፖለቲካ ተቋም ሃይማኖት ለሰላም በሚል መሪ ቃል የሰላም ጉባኤ ማካሄዱን፣ በምስራቅ አፍሪካ 81.6 ሚሊዮን ሰዎች ለምግብ እጥረት መጋለጣቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በጭልጋና በላይ አርማጭሆ ወረዳዎች ሲሰጥ የቆየው የሚሊሻ ስልጠና የቅማንትን ኮሚቴ ለመጨረሻ ጊዜ እንደመስሰዋለን በሚል ተጠናቀቀ። በሁለቱ ወረዳዎች ላለፉት 3 ቀናት ሲካሄድ የነበረው መድረክ ከቀበሌ ሚሊሻዎች በተጨማሪ የወረዳው ጸረ ሽምቅና ሌሎች የቀበሌ መዋቅር የመንግስት አመራሮች ተሳትፈውበታል ተብሏል። የተሳታፊዎችን የመናገር መብት ነፍጓል በተባለው በዚህ መድረክ የመንግስት የቀበሌ አመራርና ሚሊሻ በቅማንት ኮሚቴ ላይ በሚደረገው ዘመቻ ከመንግስት ጎን ተሰልፎ ድጋፍ ከማድረግ ይልቅ አብዛኛው የቅማንትን ኮሚቴ ሲደግፍ ነበር የሚል ሀሳብ በወረዳ አመራሮች መነሳቱ ታውቋል። ከዚህ በኋላ በቅማንት ኮሚቴና በጥያቄው ደጋፊዎች ላይ በሚደረገው የመጨረሻ ዘመቻ ቁጭ ብሎ መመልከት ወይንም እንደዚህ ቀደሙ ከኮሚቴው ጎን ተሰልፎ መንግስትን መቃወም ሳይሆን ማንኛውም የመንግስት የቀበሌ መዋቅርና ሚሊሻ ከፊት ሆኖ ይፋለማል፣ ልዩ ኃይልና ፋኖ ከኋላ ሆኖ ዘመቻውን ያግዛል መባሉ ታውቋል። ግንባር አንሰለፍም፣ ለነጻነት ከሚታገለው የቅማንት ኮሚቴ ጋርም ደም አንቃባም የሚል የቀበሌ ሚሊሻ ካለ ትጥቁን ለመንግስት እንዲያስረክብና ከዚህም ባለፈ እርምጃ እንደሚወሰድበት ተወስኗል። በጉዳዩ ላይ አስተያየት የሰጡን የስብሰባው ተሳታፊዎች መንግስት ሰብስቦ እየነገረን ያለው ከዚህ በፊት ሲነግረን የነበረው ነው፣ ምንም አይነት ለውጥ የለም። በመንግስት የቀበሌ መዋቅር ውስጥ ያሉ አርሶ አደሮች እንዳይናገሩ ታፍነው እንጂ ከጥቂት ግለሰቦች ውጪ የቅማንት ጥያቄን የሚቃወም የቀበሌ አመራር የለም ብሏል። አስተያየት ሰጪዎች አክለውም ኮሚቴዎቻችን ይህን የመንግስት ካድሬዎችን አሉባልታና ፉከራ ወደ ጎን በመተው የተለመደውን ትግላቸውን አጠናክረው ይቀጥሉ፣ እኛም ከጎናቸው ነን በማለት አስተያየታቸውን ሰንዝረዋል። የጭልጋና የላይ አርማጭሆ ወረዳ ብልጽግና ካድሬዎች ከማዕከላዊ ጎንደር የዞን ባለስልጣናትና ከክልል መንግስት ጋር ተቀናጅተው ከጎንደር ህብረት በሚላክላቸው በጀት በመታገዝ የቅማንትን ጥያቄ ለማጥፋት የቅማንትን ኮሚቴ ማጥፋት ግድ ነው ብለው ሲፈጽሙ የከረሙትን ሴራ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። የብልጽግና ካድሬዎች የቅማንትን ህዝብ በማዳበሪያ ዋጋ ሲያጭበረብሩት መክረማቸው ታወቀ። የላይ አርማጭሆ ወረዳ የግብርና ጽሕፈት ቤት ሰው ሰራሽ ማዳበሪያ ለኩንታል ከብር 5000 በላይ ለአርሶ አደሩ ሲሸጥ ቆይቶ ከሰሞኑ ዋጋውን ወደ ብር 3800 ማውረዱን አሳውቋል። አባይን ስለገደብንባት ግብፅ አኩርፋ ማዳበሪያ ለኢትዮጵያ አንሸጥም አለች። የሰው ሰራሽ ማዳበሪያ ለጤና ጠንቅ በመሆኑ መንግስት ይህንን ተገንዝቦ ህዝቡ የተፈጥሮ ማዳበሪያን መጠቀም አለበት ብሎ ወስኗል እያለ ሲያደናግር የከረመውና ዘግይቶ የገባውን ሰው ሰራሽ ማዳበሪያ በተጋነነ ዋጋ ሲሸጥ የቆየው የብልጽግና መንግስት ግልጸኝነት በጎደለው ምክንያት የቀጠናው የዘር ወቅት ከተገባደደና አብዛኛው ገበሬ የተለያዩ የተሻሉ አማራጮችን ተጠቅሞ ማሳውን ሰው ሰራሽ ማዳበሪያ በማይጠቀሙ ሰብሎች ከሸፈነ በኋላ የቀረበው ማዳበሪያ ልሸጥለት ሲል ዋጋውን ቀንሷል ተብሏል። ያላቸውን ገንዘብ አሟጠው ከዚህ በፊት ለገዙ አርሶ አደሮች ብር 1300 ከመንግስት ካዝና እንዲመለስላቸው ተወስኗል ያለው አንድ የመረጃ ምንጫችን መንግስት ቆጥሬ የምሰጠው ጥሬ ገንዘብ የለኝም በማለቱ በምትኩ ሰው ሰራሽ ማዳበሪያውን መውሰድ እንደሚችሉ ተነግሯል ብሏል። ትላንት ግብፅ አኩርፋ ማዳበሪያ አልሸጥልን አለች፣ እንዲሁም ሰው ሰራሽ ማዳበሪያ የጤና ችግር ያመጣል እያለ በመቀስቀስ ህዝቡን ተስፋ አስቆርጦ አብዛኛውን የታረሰ መሬት ጾም አዳሪ ካደረገና የዘር ወቅቱ ካለፈበት በኋላ ከዚህ በፊት ከዋጋ በላይ ለገዙ አርሶ አደሮች ተጨማሪ ሰው ሰራሽ ማዳበሪያ በቀሪ ሂሳባቸው ምትክ ለመስጠት ያሰበው መንግስት ግብፅ አባይን ስለገደብንባት ማዳበሪያ ለኢትዮጵያ አልሸጥም አለች የሚለውን ረብ የለሽ ምክንያት ወደ ጎን እንተውና ሰው ሰራሽ ማዳበሪያ ለጤና ጠንቅ ነው የሚለው ቅስቀሳ አሁን ላይ ምን መፍትሄ እንዳገኘለት አልተብራራም። የቅማንትን ሕዝብ በተለያዩ ማሰቃያና ማማረሪያ ዘዴዎች ሲያንገላቱት የከረሙት የብልጽግና ካድሬዎች በየቦታው እየዞሩ በጥይት የሚገድሉትና ቤት ንብረቱን በሳት የሚያወድሙት አልበቃ ሲላቸው የቅማንት ሕዝብ በሚቀጥለው የምርት ዓመት በቂ እህል እንዳያገኝ ማዳበሪያ የለም ሲሉ ከከረሙ በኋላ በተጋነነ ዋጋ ሲሸጡለት ቆይተው የዘር ወቅት ሲገባደድና ገበሬው ብሩን ሲጨርስ የማዳበሪያ ዋጋ ቀንሰናል በሚል እየቀለዱብን ነው የሚሉት የቅማንት አርሶ አደሮች ይህን የመንግስትን ቅጥፈት በጽናት ኮንነዋል። የሃይማኖት ተቋማት ጉባኤ የተባለው የሃይማኖትና የመንግስት ጥምር የፖለቲካ ተቋም ሃይማኖት ለሰላም በሚል መሪ ቃል የሰላም ጉባኤ ማካሄዱ ተሰማ። የመንግስት አፈቀላጤ የሆኑት ፋና ብሮድካስትና ኢቢሲ አሽሞንሙነው እንደዘገቡት ከሆነ በጉባኤው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት ካድሬዎች መገኘታቸው ታውቋል። በጉባኤው ሃይማኖትና ሰላም በኢትዮጵያ እንዲሁም የሃይማኖትና የመንግስት ግንኙነትና ትብብር በሚሉ ርዕሰ ጉዳዮች ጥናታዊ ጽሑፎች ቀርበው ውይይት መደረጉን ኢቢሲ ዘግቧል። ጉዳዩን በተመለከተ ጃኖ ቅማንት ሚዲያ የተለያዩ ሰዎችን አነጋግሮ ያገኘው ሀሳብ በኢትዮጵያ ድሮም ይሁን ዘንድሮ በሚፈጠሩ ግጭቶችና ጦርነቶች ትልቁን ሚና የሚጫወቱት የሃይማኖት ሰዎችና ተቋማት ናቸው የሚል መደምደሚያን ያሳያል። የቀደሙ ነገስታት ከአንዱ ሃይማኖት ተለጥፈው ሌላ ሃይማኖት የሚከተለውን ቡድን እንደ ጠላት ፈርጀው በየጊዜው ጦርነት እየከፈቱ ሀገሪቱን የጦርነት አውድማ ሲያደርጓት ቆይተዋል ያሉን አንድ የታሪክ ባለሙያ ዛሬም ቢሆን ከሚደረጉ ጦርነቶች በስተጀርባ የሃይማኖት ተቋማትና መሪዎቻቸው አሉባቸው ብለዋል። የሃይማኖት ተቋማት ጉባኤን በተመለከተም አስተያየት ሰጪዎቻችን የሃይማኖትና የመንግስት ጥምር የፖለቲካ ተቋም ነው ከማለታቸው ባሻገር ባለፈው ዓመት መንግስት በትግራይ ክልል ከሻዕቢያና ፎርማጆ ጦር ጋር ተባብሮ የፈጠረውን አውዳሚ ጦርነት የሃይማኖት አባቶች ከመንግስት ጎን ተሰልፈው በየሚዲያው ሲሰብኩ፣ የሃይማኖት ተቋማትም ከየባንክ ሂሳባቸው እየቀነሱ በሚሊዮን የሚቆጠር ገንዘብ ሲያዋጡና ጦርነቱን ሲደግፉ ሲያበረታታ የነበረ ተቋም መሆኑን መስክረዋል። ሌላው አስተያየት ሰጪ መንግስት የሃይማኖት ተቋማት ጉባኤ የተባለውን ድርጅት የመሰረተው ሃይማኖታዊ ተቋማት ተነጋግረውና ተደማምጠው እንዲኖሩ በሰላም አብሮ መኖርን ለመስበክና በተግባር ለማሳየት ሳይሆን የሃይማኖት ተቋማትን ጥገኞችና ተገዢዎች ለማድረግ ነው ሲሉ ተናግረዋል። የኢፌዴሪ ሕገ መንግስት አንቀጽ 11 መንግስትና ሃይማኖት የተለያዩ ናቸው፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ብሎ ስለደነገገ መንግስት እጁን በስውር ሃይማኖት ውስጥ ከቶ የሃይማኖት አባቶችን ምርጫ እንደሚወስነው ሁሉ ይህንን ድርጊቱን ተቋማዊ ለማድረግ የሃይማኖት ተቋማት ጉባኤን ፈጥሮ እየተጠቀመበት ነው የሚሉ ወገኖችም ብዙ ናቸው። በመሆኑም ይህ ተቋም በኢትዮጵያ ሰላምን ከማምጣት ይልቅ ብጥብጥንና የመንግስትን ህገወጥነት በማስቀጠል የዜጎችን መብት የሚያስጥስ ተቋም ነው ሲሉ አስተያየት ሰጪዎቻችን አስረግጠው ተናግረዋል። በምስራቅ አፍሪካ 81.6 ሚሊዮን ሰዎች ለምግብ እጥረት ተጋልጠዋል ተባለ። የተባበሩት መንግስታት የረድኤት ድርጅት ኦቻ ትላንት ባወጣው ሪፖርት ምስራቃዊ የአፍሪካ ቀንድ ክፍል ከ2 ዓመታት በላይ በተፈጠረው ተከታታይ ድርቅ ለውሃና ለምግብ እጥረቶች ተዳርጎ ሰዎች ለከፋ ችግር ተጋልጠውበታል። በምስራቅ አፍሪካ በፍጥነት እየተስፋፋ ያለው የምግብ እጥረት አደጋ የሀገር ውስጥ ተፈናቃዮችን፣ ስደተኞችንና ስደተኛ ተቀባይ ማህበረሰቦችን ጨምሮ ወደ 81.6 ሚሊዮን የሚሆኑ ሰዎች በገጠርና በከተማ ለከፍተኛ የምግብ እጥረት መጋለጣቸውን ኦቻ በሪፖርቱ አረጋግጧል። ይህ አሃዝ ባለፈው ህዳር ወር 2014 ዓ.ም ሪፖርት ከተደረገው 58.6 ሚሊዮን ለምግብ እጥረት የተጋለጡ ሰዎች 39% ጭማሪ ያለው መሆኑም ታውቋል። አጠቃላይ የምግብ እጥረቱ በቀጠናው በሚገኙ አብዛኛዎቹ ሀገራት ተጠናክሮ መቀጠሉ አይቀርም ያለው ኦቻ ይህ ችግር ከድርቅ፣ ከጎርፍና ከማክሮ ኢኮኖሚ ተግዳሮቶች ጋር ተዳምሮ የከፋ የቀጠናው ፈተና ሊሆን እንደሚችል አስጠንቅቋል። ሪፖርቱ አክሎም በቀጠናው ያለው የአልሚ ምግብ እጥረት በጣም የከፋ መሆኑን ጠቅሶ በኢትዮጵያ፣ በኬንያና በሶማሊያ ከ1.7 ሚሊዮን በላይ ዕድሜያቸው ከ5 ዓመት በታች የሆኑ ሕፃናት በጣም ለከፋ የምግብ እጥረት በሽታ እንደሚጋለጡ አሳውቋል። ይህ ችግር ለመጻያኑ 3 ወራት በአልሚ ምግብ የመግዛት አቅም መዳከምና በድርቁ የዘገዩ ጫናዎች ምክንያት ተባብሶ ሊቀጥል ይችላል ሲል የገለጸው የኦቻ ሪፖርት ችግሩን ለመፍታት የተለያዩ አጋር አካላትን ርብርቦች ይጠይቃል ብሏል። በኢትዮጵያ ኦሮሚያ፣ ሶማሌ፣ ደቡብና ደቡብ ምዕራብ ክልሎች ብቻ ወደ 8 ሚሊዮን የሚሆኑ ሰዎች የምግብ እርዳታ እንደሚፈልጉ የገለጸው ኦቻ ከእነዚህ መካከል 3.4 ሚሊዮን የሚሆኑት በኦሮሚያ ክልል የሚገኙ ሲሆኑ 3.5 ሚሊዮን የሚሆኑት ደግሞ ከሶማሌ ክልል መሆናቸውን አረጋግጧል። የዕለቱ ዘገባችን ይህን ይመስል ነበር። ሰላም አምሹ።